ሰላም ሰላም፣ እንዴት ናችሁ? ደህና ናችኋ? እኛ አለን አለን፣ እስካሁን አለን። እንዴት ናችሁ? እኔ የምለው ሰው ሲሞት፣ የሰው ልጅ ሲሞት እንኳን ሞተ እሰይ እየተባለ ይጨፈራል? ንገሩኝ እስኪ እናንተ ፍረዱ። እኛ ምንድን ነን? ቆይ ሰው ነን? እንስሳ ነን? ከምንድን ነው የተፈጠርነው? ከሰው፣ ከድንጋይ፣ ከብረት፣ ከምን ነው የተፈጠርነው እኛ? ሰው ሲሞት የሚያስደስት ሰው አለ? ንገሩኝ እስኪ። እኔ ልጁን ይሄ አሁን የሞተውን ልጅ ቴዲ ነው የሚሉት፣ ጥሩ ስራ ሰርቷል፣ ይህን ሰርቷል፣ ይህን ሰርቷል፣ ያኔ በብዙ ብዙ ሰው መስክሮለታል። እኔ ግን አይቼው አላውቅም፣ እውነት ለመናገር አይቼው አላውቅም፣ አላውቀውም በ social media ማለት ነው። ግን ብዙ ሰው ያውቀዋል። የቀብር ስነ ስርዓቱ ሲካሄድ አይታችሁ ከሆነ ብዙ ሰው ነው ያለቀሰው። እናት የለውም፣ አባት የለውም። ግን ከቤተሰቦቹ አብልጦ እሪ ብለው ነው የቀበሩት። ጥሩ ስራ ሰርቶ በመሞቱ እድለኛ ነው። እኛስ እኛ ሰው ሞተ ብለን ምንጨፍር ነን? እሰይ እንኳን ሞተ። አሁን ጊዜያችን እኮ ጊዜያችን አሁን እንዴት እኔ ሰው መሆንን የጠላሁት፣ እኔ ደግሞ ሰው መሆኔ ምን አይነት ጊዜ ላይ ነው የደረስነው እስከምድረስ ማለት ነው። እቺ ቅማላም ቅማዥራም ማለት ነው። ቅማላም ቆልቋላም አንዲት፣ እኔ እንግዲህ ሁሉንም መሳደብ አልችልም። እሷ ናት፣ አንዲት ትግሬ ተወላጅ ናት። ይሄ ነው ትግሬ ትሁን ማን ትሁን አላውቅም፣ ብቻ ናት። እንኳን ሞተ እሰይ እያለች አማራን እየተሳደበች ምን አደረጋት? ቴዲ ፖለቲከኛ ነው። ቴዲ ትግሬዎችን ግደሉ፣ ትግሬዎችን እንደዚህ አድርጉ ብለዋል። ቴዲ እንግዲህ ብዙዎቹ እንዳወሩት ከሆነ የቡና ደጋፊ ነው፣ ደጋፊ ነው። ምስኪኖቹን የተራቡትን ህፃናቶችን እንባ እያበሰ የሚረዳ ልጅ ነው። ምን አደረጋት? አንድ ሰው እኮ የበደለን ሰው ቢሞት እሰይ እሰይም ሊሉ ይችላሉ። እኔ ግን ሰው ሲሞት እሰይ አይባልም። እኔ አላውቀውም አልኳችሁ፣ ግን ያ ህፃን ልጅ እንደዛ ያን የመሰለ ልጅ ሲሞት በጣም እኔ ሳላቀው በጣም ነው አንጀቴን የበላኝ። ወላሂ ነው የምላችሁ፣ ልቤ ነው የተሰበረው ሳላቀው። ማንም ሰው ሲሞት ማንም ሰው በጣም ነው የሚያሳዝነው። በጣም እኔ ምን አይነት ፍጡር ናቸው ግን? ምን አይነት ፍጡር ናቸው? እዛ እስር እየገቡ ድራማ ነው የሚሉ አሉ፣ comment ስር ማለት ነው። እኔ ቲክቶክ ያ ረቢ እንኳን እሰይ እሰይ ድራማ ነው። የትግራይ ልጆች ሞተው የለም እንዴ? ህፃኖች ሞተው የለም እንዴ? እሱ እንኳን እንደዚህ ተቀበረ፣ እነሱ ምን ያልሞተበት ብሔር አለ እንዴ? ማንኛውም ብሔር ሞቶበታል። በአማራ ክልል ስንቱ ስንቱ ህፃናቶች ስንቱ ስንቱ ናቸው የሞቱት፣ ስንቱ እየተገደሉ አንድ ቦታ እንደዚህ ቁጭ ብለው አይደለም እንደ ስንት ቦምብ ያቃጠሉባቸው ህፃናቶች፣ ሽማግሌዎች፣ እናቶች። አንዲት እርጉዝ ሴት አይደለም እንዴ በጮቤ ተልትለው የገደሏት? ከአማራ ክልል ከኦሮሞ ክልል ስንት ሰው ሞቷል። የእነሱ ብቻ ነው የታያቸው፣ የእነሱ ብቻ ነው የታያቸው። ድንጋይ ሁላ ማለት ነው። ድንጋይ የአፈር ድሜ ትብላ። እንደዛች እንደ ልጅ እንዳያናደደኝ የለም። እኔ ደግሞ የሰው እርግማን ሁሉ ራሱ ምን እንደሚያደርጋት አላውቅም። እሰይ እንኳን ሞተ፣ እሰይ እሰይ ጨጎ እኔ ጨጎ ደስ ነው ያለኝ። አንቺ ዛሬ ዛሬ ተኝተሽ ነገ የመነሻ እንትን አለሽ እንዴ? ወረቀት ተጽፎልሻል። ነገ ትነሻለሽ አትሞችም ተብለሽ ተነግረሻል። የተረገምሽ ባልጌ ያሳደጋችሁ ስንት ሰዎች ሞልተዋል። የተረገሙ ስንት ሰዎች ሞልተዋል። እኔ ከማንም ክልል እኔ በተፈጥሮ ስለ ፖለቲካ፣ ስለ ዘር፣ ስለ ምንትሴ ሲያወሩ ይሄ ክልል ይሄ ክልል ይሄ ክልል የማን ነው የማን ነው እንኳን ብትለኝ አላውቅም። ወላሂ ማለሽ ስለ ዘር ሲያወሩ፣ ስለ ምንትሴ ሲያወሩ፣ ስለ ሃይማኖት ሲያወሩ፣ ስለ ምን ሲያወሩ ያየሁት እንኳን ቲክቶክ ላይ ነው። ቲክቶክ ከከፈትኳ ጀምሬ ይሄ ክልል ይሄ ክልል ይሄ ክልል አስታውሳለሁ። አንድ ቪዲዮ ራሱ ሰርቼ እኔ መቀሌ የትግራይ ክልል መስሎኝ ማለት ነው፣ መቀሌ ማለት ነው። ትግራይ ክልል የኦሮሞ ክልል መቀሌ ሄጄ እሰራለሁ ምናምን እያልኩኝ በስድብ ነው የወረዱብኝ። መቀሌ የትግራይ አይደለም እንዴ ምናምን እያሉ ማለት ነው።
አላቅም ስለ ፖለቲካ። እኔ አገሬ ተወልጄ ያደኩት ወሎ ውስጥ ነው። ግን ይሄ እዚህ ክልል፣ ይሄ እዚህ ክልል፣ እዚህ ክልል ሲሉ ሰምቼ አላውቅም። አሁን ይሄ ወለጋ ይባላል፣ ጅማ ይባላል። ጅማ የምናውቀው የቡና ሀገር ስለሚባል ነው። ወለጋ ምናምን እንደዚህ አይነት ነገር ሲጠራ እንሰማለን እንጂ የከሌ ክልል ነው፣ የከሌ ክልል ነው እያሉ ሲያወሩ ሰምቼ፣ ሲያስተምሩም እኔ እንደዚህ ሰምቼ አላውቅም። አሁን ነው ሲከፋፍሉ ቲክቶክ ውስጥ ያየሁት። እኔ ልሙት እንጂ ስለ ዘርም ሲያወሩ፣ ስለ ሃይማኖትም፣ ስለምንም ስለምንም እኔ እንደዚህ ነው አልልም፣ አላቅም። ስለ ዘርም ማለት ነው። ብዙ ሰዎች አንተ ከሌን ገለህ በ77 እንደዚህ አይደለም እንዴ፣ በ78 እንደዚህ አይደለም፣ እንደዚህ ተሰርቶ እንደዚህ ተፈጥሮ ይላሉ። እኔ ግን አላቅም። ግን ሰው ሲሞት በሰውነቱ ያሳዝነኛል። የማንም ብሔር ይሁን የማንም ብሔር ማለት ነው፣ ሰው በመሆኑ ብቻ ያሳዝነኛል። እኔ አንዳንድ ሰዎች ግን እኔ አንቺ አሁን እኔ ዘረኛ ያደርጉኛል። አንዳንዴ የአማራ በሚለው ስጨፍር ወይም የሆነ አማራ በሚለው የሆነ ነገር ስናገር ዘረኛ ነሽ ምናምን ምናምን፣ ካፌ ወጥቶ እንኳ የሆነ ነገር ስናገር ዘረኛ ነሽ ነው የሚሉት። አሁን ጊዜያችን ምን አይነት ጊዜ ራሱ እንደደረስን እኔ አላውቅም ጓደኞቼ። ሰው ሲሞት እንኳን ሞተ፣ እንስሳ ሲሞት፣ እኛ እንስሳ ሲሞት ወላሂ ነው የምላችሁ፣ የኛ እኔ የት ሀገር እንደሆናችሁ አላውቅም እንጂ እኔ እንስሳ ሲሞት ራሱ ያለቅሳሉ። እንስሳ ሲሞት እንኳ ያለቅሳሉ። የሚያለቅስ ህብረተሰብ ነው የሞላው በእኛ ሀገር። ያቺ ቁልቋላ ማናታ ማለት ነው። እኔ ከምኑ እንደተፈጠሩ፣ ከድንጋዩ ነው ከምኑ ነው የተፈጠሩት አላውቅም። እንኳን ሞተ እሰይ እያሉ መጨብጨብ፣ ማልቀስ። እኔ የስራዋን ይስጣት፣ ወላሂ ነው የምላችሁ፣ የስራዋን ይስጣት ነው እንጂ ሌላ ምለው ሌላ ምን እላለሁ? እቺ አጋሜ ሹጣም ማለት ነው። እንደዚህ በዚህ በመክነስ እንደው ሰው ሀገር ያለነው ሸቃላ ሸቃላዎች እኮ ማናባለው ነገር የለም። በዘር ብትሉ፣ በሃይማኖት ብትሉ፣ በምን ብትሉ፣ በምን ብትሉ እኛ ነን የምናባላው። ኢትዮጵያ ሄዳችሁ እስኪ በእኛ በዛ እዩ። ማንም ይሄ ዘር ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው አይልም። ወሬውን እኛው የምናባለው እኛው። ሰው ሀገር ላይ ሆኖ፣ ካናዳ ሆኖ፣ አሜሪካ ሆኖ ከሌ እንዲህ ነው፣ ከሌ እንዲህ ነው፣ ከሌ እንዲህ ነው ይላል። ሸቃሊት አብራን በመዳም ዋይፋይ ይላሉ ይላሉ። በቃ ስነሳችን አሁን እኮ ቲክቶክ ላይ ያለ ማለት ነው። እንኳን ቲክቶክ የሌላችሁ እንኳን የሌላችሁ ሁሉም በየብሔሩ ሆኗል። በቃ አሁን ኦሮሞም ኦሮሞ ነው፣ አማራም አማራ ነው፣ ትግሬም ትግሬ ነው። የአማራ ሰው ሲሞት አማሮች እንኳን ሞቱ እያሉ ሌሎች ይጨፍራሉ፣ የአማራ ጠላቶች። ትግሬ ሲሞት እንኳን ሞቱ እያሉ ደግሞ አማራዎችና ማን የሚባሉት ይነሳሉ፣ ኦሮሞዎች። ኦሮሞ ሲሞት ደግሞ ሌሎቹ እንደዛው። ጊዜያችን ተበላሽቷል። መንግስትም ራሱ ምን እያደረገ እንደሆነ ራሱ እኔ ፈጣሪ ያውቅለት። እኔ አብይን በጣም ነው የምወደው። በጣም ነበር ያኔ የምደግፈው። እኔ በጣም ነበር የምደግፈው። ብዙ ጊዜ መንግስት ምን አደረገ ምናምን እንላለን። መንግስት ምንም አያደርግም፣ አላደረገም። መንግስት ተብሎ ኢትዮጵያ ውስጥ የተቀመጠው ለምንድን ነው? ሰው ሲጨፋጨፍ፣ ሰው ሲሞት ብሎ ላይ ነው እንዴ ስልጣን የወሰደው? እኔ ተወልጄ ያደግኩት በመለስ ጊዜ ነው። በመለስ ጊዜ እንደዚህ አይነት ነገር ሲከሰት፣ እንደዚህ አይነት ሲፈጠር እኔ አይቼ አላውቅም። ጨቁኖ ያዘን መለስ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ይላሉ። ግን ለእኛ ይገባን ነበር። እንደዚህ ተጨፋጭፈን ከምንሞት እዛው ደብቆ ቢይዘን ይሻል ነበር። እንደዚህ ከምንሞት፣ ህፃናቶች ሚስኪኖች ከሚሞቱ ይሻል ነበር። መንግስት ሲባል ሀገር የሚጠብቅ ነው፣ ህዝብ የሚጠብቅ ነው። ወንድሞቻችን እስር ቤት ስንት ዓመታቸው? 2 ዓመት፣ 1 ዓመት፣ 2 ዓመት፣ 7 ወር፣ 8 ወር፣ ስንት ዓመታቸው? ማን ነው እሪ ብሎ ያስወጣቸው? ማን ነው እሪ የሚለው? እሪ ያለችም አላለችም የአረብ ሀገር ሴት ናት። ማን ይስማት? የአረብ ሀገር ሴት፣ የአረብ ሀገር ሴት እንደዚህ ናት፣ እንደዚህ ናት እያሉ ያንቋሻታል እንጂ ማን ይሰማታል? የአረብ ሀገር ሴት ባለጌ ናት፣ የአረብ ሀገር ሴት እንዴት ታደርጋለች፣ እንደዚህ ትወጣለች፣ እንደዚህ እንደዚህ ነው እንጂ የአረብ ሀገር ሴት ጀግና ናት። የአረብ ሀገር ሴት ትጮኻለች፣ ወገኖቼ ወንድሞቼ እያለች ትጮኻለች፣ በሁሉም ታግዛለች። ሰው ሲታመም፣ ሰው ሲሞት እንደዚህ እርዱኝ ሲባሉ የሚረዱት ማን ነው? የአረብ ሀገር ሰው ነው አይደል እንዴ?
ነው? ከካናዳ ከአሜሪካ ነው ፖለቲካ፣ ይሄ ፖለቲካ መርዝ የሚረጨው ነው የረዳቸው። ግን ሰሚ አጣን እኛን፣ ሰሚ የለንም፣ ሰሚ የለንም። ምክንያቱም የአረብ ሀገር ሴት ዝቅ ስለሚያደርጉ። እኛ ግን አንድ ሰው እውነት አንድ ሰው እንደዚህ ቅጭለት ያለ ሰው የአረብ ሀገር ሴት ጀግና ናት፣ ጀግና ናት። ሰው ሲታመም አዋጡ ሲባሉ አዋጥተው፣ ሞተ ሬሳውን እንደዚህ አድርጉ ሲባሉ አዋጥተው፣ እንደ አረብ ሀገር ሴት የትም እንትንም አይባልም ነበረ። ግን ማንስ ማን የሚሰማን የለም። ወንድሞቻችን እስር ቤት ታሽገው፣ ህዝባችን ምስኪኑ ህብረተሰብ እየሞተ በየሜዳው እያለቀ መንግስቱ የት ነው ታዲያ? መንግስቱ የት ነው? በአንድ እግሩ ወይ መንግስት የላቸውም ተብሎ ቁጭ እንበል። Fair አይደለም ይሄ፣ fair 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 አይደለም። እኔ አልጣመኝም አልጣመኝም። እንዳልኳቸው እኔ አብይን ደግፈዋለሁ፣ ወደው ነበር፣ በጣም ነበር የምወደው። እንኳን እሱ መጣ እያሉ በቃ በጣም ነበር ደስ ያለን። ምክንያቱም ሀገራችን ትለወጣለች በሚለው ማለት ነው። ሀገራችን ትለወጣለች፣ በቃ ሁሉ አንድ ይሆናል፣ ይሰራል፣ ከሰው ሀገር ወጥተን ራሱ ሀገራችን ውስጥ እንሰራለን የሚለው ስለነበረ ማለት ነው። አሁን ግን ምን እየተካሄደ ምን እየተሰራ ምንድነው ምንድነው አላውቅም። በእርግጥ ህዝቡ አመፀኛ ሆኗል። ህዝቡ ልቅ ሆኗል። ልቅ ያደረገን ራሱ ነው። አመፀኛ ያደረገን ራሱ ነው። አሁን ሁሉም ማለከፍ ሆኗል፣ ወጥቷል። በቃ በመለስ ዘመን እስኪ አንድ ወጥታ እንደዚህ ምላሷን ስለ መንግስት ታውራ። መለስ እንደዚህ ነው፣ መንግስት እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያለች እስኪ አንድ የለም አሉ፣ አንድት የለም አሉ እንደዚህ የሚል። አሁን ግን አብይ እንደዚህ ነው፣ ከሬ መንግስት እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ልቅ ሆነናል። እሱ ነው የለቀቀን። ፈጣሪ እውነት ፈጣሪ ማረን። ሰው ሀገር ያለን ሰው አሁን ራሱ ሳውዲ አረቢያ በጣም ኑሮ ራሱ እያስጠላ ነው፣ ስራውም እያስጠላ ነው። ሁሉ ነገር ይሄ ኮሮና ከመጣ ወዲህ ሲጀመር ሁሉ ነገር እንትን ብሏል። ፈጣሪ ሰላም ያደርገን። በተለይ ሰው ሀገር ያለን ሰዎች ለሀገራችን ያብቃን፣ ለሀገራችን አፈር ያብቃን፣ ሀገራችንን ሰላም ያድርግልን፣ ከቤተሰቦቻችን እንቀላቀለን እንደማለት ሁሏም እየተነሳች መርዟን ትሰራለች። እስበሳቸው እስበሳቸው እኮ ነው እንደዚህ የሚጋመጡት ቲክቶክ ላይ እስበሳቸው። አንቺ አማራ ነሽ፣ አንቺ አህያ፣ አንቺ ቀሮ፣ አንቺ ቆርቆሮ፣ አንተ ጋላ፣ አንተ ኦሮሞ፣ አንተ ቁልቋላም፣ አንተ ስድባቸው ራሱ ይሄ ቁልቋላምና ቀማላም ትግሬ መሆኑን እኔ አላውቅም ነበር። አሁን ነው ያወቅኩት። ማለሽ ዋላ እኔ ረቢ ይሄ ጋላ ምናምን የሚባል ነገር እኔም አላውቅም ነበር። ይሄ ነፍጠኛ ምናምን የሚባለው እኔ አላውቅም ነበር። አሁን ቲክቶክ ከጀመርኩ ቲክቶክ ምንም አላችሁም። ፈጣሪ ሰላሙን ያብዛልን። እውነት በጣም ይገርማል።